መርጦ ማልቀስ ስሙ ነው እንጂ እኔ ክስተቱን አውቀዋለሁ በደንብ፣ ግን ስም ተሰጥቶታል ለካ መርጦ ማልቀስ ተብሎ። የሆነ ቦታ የሆነ ጥፋት ሲደርስ የኔ ብሔር፣ የኔ ሃይማኖት፣ የኔ ምናምን ካልሆነ አላዝንም የሚለው ነገር ማለት ነው። እሱ ነገር በጣም መጥፎ ነው፣ እንደ ሰብአዊ ጤንነት ማለት ነው። 99.9 ችግር ብዙ 99.9% ችግር የመሪዎች ነው። መቀበል አለባቸው። በቃ ይሄንን መቀበል አለባቸው። 100 ሚሊዮን እብድ መብራት እኮ አስቸጋሪ ነው ምናምን እየተባለ አይዘለቅም፣ አይመለጥም። እብድ አይደለንም። ስልጣን ላይ መውጣት ከፍታ አይደለም። ሹመት ከፍታ አይደለም። ሹመት ሺህ ሞት ነው የሚባለው አይደል? ሺህ ሞት፣ ከባድ ኃላፊነት እዚህ ጋር መሸከም ማለት ነው። ብዙ ነገር responsibility። ግን ይሄ ነገር ሳይሆን እንግዲህ አሁን እየታየ ያለው እንዴት አድርገን ነው የብልጽግና ጉዞ የኢትዮጵያ ትንሳኤ ሊበሰር ነው። እኔ በጣም ይገርመኛል። እጅግ በጣም እጅግ በጣም የመሪዎቻችንን በየደረጃው ያሉ፣ አንድ ሰው ሁለት ሰው አይደለም፣ ጠቅላይ ሚኒስትሩ ወይንም ከንቲባ ምናምን ማለት አለ፣ እስከ ታች ያለው እንዴት ነው ግን የሚለው ነገር እጅግ በጣም ያሳስበኛል። ምክንያቱም ጥያቄው አይቀርማ። ምናልባት እነዚህ ጤናማ አስተሳሰብ ያላቸውን የውጭ ዜጎች ስለማይሰሙ ይሆን፣ maybe ከኢሲ ከሲዎቹን ሊሆን ይችላል የሚሰሙት፣ አላቅም። የእንትን ደህንነት ምናምን አማካሪ፣ የእንግሊዝ ምናምን እንደዚህ የ geopolitical የ geostrategy ምናምን አባል፣ የምናምን ማህበር የምናምንቴ ማህበሮች ደግሞ አሏቸው አይደል? መጀመሪያ የሚያሳስትህ እኮ ነው። በኋላ ማኑ አስነክቶ መልሶ እንደገና አንተን ሁሉ ይፈርድብሃል ማለት ነው። ይሄንን ነገር መሪዎቻችን ሁሉ ጊዜ እንደ ሸንኮራ እየተመጠጡ እንደሚጣሉ ለምን እንደማያስተውሉ አላውቅም። የሆነ ነገር አንዱን አካል አጥቃልኝ ይባላል። ከዛ በኋላ ያጠቃል። ከዛ በኋላ እሱ ይጣላል። በሰላም እንኳን አይወርድም። መጠቀሚያ ይሆናል፣ ይጣላል። መጠቀሚያ ይሆናል፣ ይጣላል። ይሄንን circle ማስተዋል ለምን ተሳናቸው? አያለው ብዙ የኮሌጅ ተማሪዎች ኢትዮጵያውያን ትምህርት ይገባሉ፣ ይወጣሉ፣ ሺሻ ይለምዳሉ፣ ዶላር ይለምዳሉ። ከዛ በኋላ ጥሩ ህይወት ላይ ያሉ ያስመስላሉ ምናምን፣ ቤተሰቦቻቸውም እንደሚሉ እንጃ። ያላችሁበትን situation የረሳችሁ ይመስላል። እናንተ መጀመሪያ በእውቀት ነው መገንባት ያለባችሁ እንጂ ብር እየላካችሁ የምትገነቡት ሀገር የለም። ብር ብቻውን ሀገር አይሰራም። በእውቀት የተገነባ ሀገር ያስፈልጋችኋል። ችግር አለባችሁ። አጼ ምኒልክ እኔ በጣም ደስ የሚለኝ ነገር፣ ብዙ ደስ የሚለኝ ነገር አለ። በጣም ደስ የሚለኝ ከአድዋ ድል ማግስት ዓለም ቪቫ ምኒልክ ምናምን እያለ በጣም ሲያደናንቅ አቤት አባቱ ሙሶሎኒን ዘቅዝቀው ነው የገደሉት አይደል? ራሳቸው ሰቅለው ጣሊያኖች ተናደውበት። መኩራራት ሲችሉ አጼ ምኒልክ አዝናለሁ የሚል ደብዳቤ ነው የጻፉት ለአውሮፓ መንግስታት። በጣም አዝናለሁ ይሄ ሁሉ ሰው ስላለቀ በትንሽ ድንቁርና። እንኳን ደህና መጣችሁ። ትንሽ ጊዜ ያው ከመድረክ ራቅ ብዬ ነበረ። አሁን ያው ጌታቸው እንግዲህ እንደነገራችሁ እንኳን ማርያም ማረችኝ። እናንተንም በማየቴ በጣም ደስ ብሎኛል። በቀጥታ ወደ መልእክቱ ልግባ። ምናልባት እንግዲህ ሌሎችም ብዙ እንግዶች ይኖሩናል ብዬ ገምታለሁ። ያው መግቢያው ላይ ጌታቸው ብሎታል። ብዙ ችግር ውስጥ ነው ያለነው በአሁን ሰዓት። ሀገራችን ላይ በየቀኑ የምንሰማው ነገር ተስፋ አስቆራጭ እየሆነ ነው። እንዴት ነው እንመካከር እየተባለ እንደዚህ አይነት መድረኮች ይዘጋጃሉ። ያንተን ቤት ሲንኳኳ ይሰማል የኔም ቤት ነው ተብሏል። እንግዲህ እዚህ ያሉ አገራችን ውስጥ ያሉ ብዙዎች ከመንግስት ጀምሮ ማለት ይቻላል በር ሲንኳኳ እጅግ በጣም ለመስማት ይዘገያሉ። እኔ ግን በውጭ የትምህርት ቆይታዬ ወቅት እዚህ የሚንኳኳው በር እዛ በጣም እየተንጓጓ ሁሉ ነው የሚሰማው፣ ውጭ ሀገር ላይ ማለት ነው። ሌሎች አገር ዜጎች እዚህ ካለው ከኛው ወንድም፣ ከኛው እህት፣ ከኛው መሪዎች፣ ከኛው አለቆች ተሽለው እጅግ በጣም ስለ ኢትዮጵያ ያምጣሉ። የሚገርማችሁ ነገር ያዝናሉ፣ ይተክዛሉ፣ ያሰላስላሉ በጣም። እና የተወሰኑ ገጠመኞቼን ለመንገር ያህል ነው። አሜሪካ ለትምህርት ቆይታ በነበርኩበት ወቅት ያጋጠሙኝ የገረሙኝ ሰዎች አሉ። የተለያዩ ሰዎች በተለያየ ደረጃ በተለያየ position ያሉ የተለያዩ ሀገር ዜጎች ማለት ነው። እና በጣም እንግዲህ ያው በአይምሯችን ውስጥ የሚሳለው መቼም ውጭ ሀገር ስንሄድ "Where are you from?" ምናምን ይባላል። "I'm from Ethiopia." "Okay, ኃይሌ ገብረስላሴ፣ ጃንሆይ፣ coffee ምናምን ያው የተለመዱ ነገሮች አሉ አይደል? የራሳችሁ ፊደል ያላችሁ፣ በነጻነት የኖራችሁ ወዘተ። እሱ ice breaker ነው። Ice breaker ማለት እንደው ንግግር ለማዋዣ። ከዛ አልፎ ብዙ ግንዛቤ ውስጥ ነው የዓለም ማህበረሰብ ስለኛ። እንግዲህ አሁን እኔ ከ2000ዎቹ መጀመሪያ አካባቢ በኢትዮጵያ አቆጣጠር ማለት ነው ጀምሮ ነው እኔ እዛ የነበርኩትና ልክ የሚያዋሩን እንዴት ነው፣ እኔ በጣም እንደውም ከመደጋገሙ የተነሳ የሆነ ሰዓት ላይ ይሰለቸኝ ሁሉ ጀምሮ ነበር። የሚያዋሩን እንዴት ነው፣ ያቺ ice breaker ሯ ካለፈች በኋላ እናንተ ግን ምን ሆናችሁ ነው ወደሚል ነገር ነው የሚመጡት። ብዙ ጊዜ ምንድን ነው ግን ችግራችሁ? ልክ ወይ እናቱ ታማበት ቤት ተኝታ እናትህ እንዴት ናት እንደሚባለው የሆነ ፊታቸውን ቅጭም ድምጻቸውን ዝቅ ምናምን አድርገው ምንድን ነው ግን እየሆነ ያለው አይገባንም እኮ ምን ሆናችሁ ነው ይላሉ ማለት ነው። እና የመጀመሪያው እንደዚህ የገጠመኝ አንድ በእድሜ የገፋ ፈረንጅ ነው፣ አሜሪካዊ። ለሆነ ጊዜ ሳን ፍራንሲስኮ የ international ተማሪዎችን ሰብሰብ አደረጉንና እስቲ ትንሽ እናዝናናቸው ብለው scholarship የሰጡን አካላት ማለት ነው፣ የፉልብራይት ኢንስቲትዩት host family ፈለጉልንና ለእኔ ከኢትዮጵያ የመጣ ሰው ቢሆን ጥሩ ነው ኢትዮጵያን ስለማውቃት አለ ያ ሰው። አጋጣሚ ከኢትዮጵያ የመጣሁት እኔ ነበርኩኝ። ስለዚህ እሱ ጋር እራት ተጋብዤ እንድመጣ ተደረገ ማለት ነው። እሱ ቤት ስሄድ መጀመሪያ ገና ሊቀበለኝ ወደ ሆቴሌ ያረፍኩበት ሆቴል ሲመጣ እንደምን ነሽ ደህና ነሽ ምናምን አለኝ። በጣም ደስ አለኝ። በሄድኩ በመጀመሪያው አመት ነው። በራሴ ቋንቋ የሚያናግረኝ ሰው ሳገኝ ደስ አለኝ። ብዙም አበሻ አላገኘሁም ነበረ። በጃንሆይ ጊዜ ግብርና ሚኒስቴር ውስጥ እሰራ ነበረ፣ 3 አመት ኢትዮጵያ ኖሬያለሁ ምናምን እያለ በተሰባበረ አማርኛ አዋራኝ። ከዛ ደስ አለኝ። ወደ ቤቱ ሄድኩኝ። ቤቱ ስገባ በኢትዮጵያ ቅርሶች በጣም ያሸበረቀ ነው። በጣም ብዙ አይነት መስቀሎች አሉ ግድግዳው ላይ። ፓሲፊክ ውቅያኖስና የእሱ ቤት አጠገብ ላጠገብ ናቸው። እዛው ውቅያኖሱ ዳር ነው። በጣምም ጠጋ ብሎ ሳይሆን ትንሽ ጉብታው ላይ የተሰራ ቤት ነው። ባለቤቱ የስነ ህንጻ ባለሙያ ናት፣ አርክቴክት ናት። እንጀራ ገዝታ ምን ብላ ጠበቀችኝና በላው። ተጀመረ ማለት ነው ምክር። ምን ሆናችሁ ነው ግን የሚለው ነገር ተጀመረ። ያው አማርኛ ብዙ አይችልም፣ በእንግሊዝኛ ነው የሚያወራው። በጃንሆይ ጊዜ እንዲህ እንዲህ አይነት እቅዶች ነበሩ። እኔ እዚህ ቦታ በነበርኩበት ጊዜ እንደዚህ እንደዚህ አይነት እርሻዎች ተጀምረው ነበር። እንደዚህ እንደዚህ አይነት ግድቦች የተጀመሩት ለዚህ ለዚህ ዓላማ ነበር። ይሄም እቅድ ነበር፣ ያኛው ተሳክቷል። ስለዚህ ታውቂያለሽ? አላቅም። 22 ዓመቴ ነው የዛን ጊዜ፣ ብዙም አላውቅም። እርግጥ የ social science ተማሪ ነበርኩ፣ ግን ብዙም አላውቅም። እንደዚህ እንደዚህ አይነት initiative ኦች ነበሩ። ስለዛስ ታውቂያለሽ? አላውቅም። እሱ ራሱ ይመልሰዋል። እንዲህ ነበረ፣ እንዲህ ነበረ፣ እንዲህ ነበረ። ያኛውንም ያነሳል። ሌላ ፕሮጀክት እንደዚህ እንደዚህ አይነት ደግሞ initiative ነበር በዚያን ጊዜ ጃንሆይ እንደዚህ አይነት እቅድ ነበራቸው። ታውቂያለሽ? አላውቅም። አሁንም ያብራራልኛል መልሶ። በኋላ እግረ መንገዱን የጃንሆይ ልጆች የት እንዳሉ አሁን ታውቃላችሁ? ኧረ እኔ አላውቅም። እሱ ራሱ ይመልስልኛል። አልጋ ወራሽ እከሌ የት እንዳሉ ታውቃላችሁ? አላውቅም። አልጋ ወራሽ እከሌ እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ፣ ልዑል እከሌ የት እንዳለ ታውቃላችሁ? እኔ እንጃ። እሱ ለንደን ሄዶ እንደዚህ ሆኖ እንደዚህ ሆኖ። ከዛ መጨረሻ ላይ እንደው ማላቀው ነገር ቢበዛ ማለት ነው፣ ምንድነው ግን ትምህርት ቤት የምትማሩት አለኝ። የመጨረሻው ጥያቄ ማለት ነው። ትምህርት ቤት ግን ምንድነው የምትማሩት? ማሰብ ጀመርኩ። እውነትም ምንድን ነው የምንማረው? እዛ መናገርም አልፈለግኩም፣ ማለት የሆነ substance ላወጣለት ፈለግኩ። ግን ያው አንዱ አንዱን ገደለ፣ አንዱ አንዱን በደለ ምናምን ነገር ነው እንጂ እንደዚህ አይነት ራዕይ ነበረ፣ እንደዚህ አይነት initiative ነበረ፣ shelf ላይ የተቀመጡ ፕሮጀክቶችን ስንት ወጪ የወጣባቸውን ማንም እንደው አቀጣጥሎ ራሱ ከዛ ነገር ጋር አያይዞ ቅብብሎሽ እንዲኖር ያደረገን የለም። ስለዚህ አሁን እዚህ ነገር ውስጥ ብንገባ እንግዲህ ምን ይገርማል? ያው ሰውየው ያውቀዋል፣ በደንብ ያውቀዋል፣ የኢትዮጵያን ሁኔታ ይከታተላል። ግን እኔ ባለሁበት ደረጃ ወርዶ አንዳንድ ነገር ሊያስጨብጠኝ ስለፈለገ ነው በዛ መልክ ያወራ የነበረው። ከዛ እንግዲህ በርቱ፣ አደራ አለባችሁ። የዚምባብዌ ተማሪም ነበረ አብሮኝ እራት የተጋበዘ። በርቱ እንግዲህ አደራ አለባችሁ ለሀገራችሁ፣ ብዙ challenge ውስጥ እንዳያለፈች እንደሆነ እናውቃለን ምናምን ብሎ ወደ ሆቴል የሸኘኝ ማለት ነው። በጣም እየገረመኝ ሄድኩኝ። እንደው አንድ ጥያቄ ሰው አያጣል እንዴ እያልኩኝ፣ አንድ ነገር እንዴት አላቅም እያልኩ እየተገረምኩ ሄድኩ። በዛ ሰዓት የነበረኝ understanding ያ ሰውዬ እንግዲህ ኢትዮጵያ ውስጥ ስለኖረ ያውቃል የኢትዮጵያን ሁኔታ ምናምን ነው። ግን የሚገርመው ሁሉም ማለት ይቻላል ሲያገኙን እንደዚህ አይነት ምክር ውስጥ ነው የሚገቡት። እንደው የተወሰኑ ልጠቃቅስላችሁ። አንድ የሱዳን postdoc fellow፣ ማለት የ research ለጥናትና ምርምር ለአጭር ጊዜ ቆይታ አሜሪካ የመጣ ነው። የሰሜን ሱዳን ማለት ነው። ሙስሊም ነው። ከባለቤቴ ጋር ተግባቡና field ኣቸው ስለሚቀራረብ እስቲ አንድ ቀን ቤቴ ኑ እራት ልጋብዛችሁ አለን። እሺ ያል ባለቤትህንም ጥራት አለው። ባለቤቱ አለች፣ ልጆቹ አሉ። ሄድን። ያው እንግዲህ ራት ስትጋበዙ መቼም የምትገምቱት ጨዋታ ነው አደለ? በተለይ ደግሞ ሰው ሀገር ላይ ስትሆኑ መጀመሪያ ስመጣ እኮ እኔ እንዲህ ገጥሞኝ ኤርፖርት ላይ እንዲህ ጉድ ተሰርቼ፣ እኔ ደግሞ ይሄን ነገር ሳላውቀው ቀርቼ እንደዚህ ሆኜ ምናምን፣ ወይ ደግሞ የተማሪ ወሬ፣ research ወሬ ይሄንን ነበር የጠበቅነው። ግን ምክር ነው የጠበቀን። ቁጭ አደረገን ከእራት በኋላና እናንተ ኢትዮጵያውያን ግን ምን ሆናችሁ ነው? ጀመረ ደግሞ አልኩኝ እኔ ማለት ነው። ምን ሆናችሁ ነው? አገር አንዴ ከእጅ ካመለጠ እንደማይመለስ ታውቃላችሁ አይደል? ብዙ ነገር እንሰማለን ስለ እናንተ። በተለይ ከመንግስቱ ኃይለማርያም ጀምሮ የኢትዮጵያን ታሪክ በደንብ እከታተላለሁ። ልጅ ሆነን እኛ እንደ ምሳሌ የምትጠቀሱልን እናንተ ነበራችሁ። አሁን military ያችሁን በትናችኋል ይባላል። ያው የቆየውንም ታሪክ ነው የሚያወራልን። በዛ ላይ ደግሞ በቋንቋ ትጣላላችሁ ይባላል። አንድ common language ላይ የሚለው ላይ ትጣላላችሁ ይባላል። ይሄ ሁሉ እኮ አንዴ ከጠፋ አታገኙትም። ይሄን ታውቃላችሁ። ያው ጸጥ ብለን እኛም ምክሩን መውሰድ ጀመርን ማለት ነው። ስለዚያ ነገር ሲያወራልን አምሽቶ ሰውየው አውርቶ አልጠገበም። የ South Africa ን ምሳሌ ያነሳልናል። ሱዳን የነበረውን of course ሱዳን የነበረውን ሁሉም ያውቃል። ሰሜንና ደቡብ ሱዳን ተብለው ሲገነጠሉ የነበረው ግጭት ከዳርፉር ጀምሮ ይታወቃል በደንብ። እንግዲህ ሱዳንም እየመከረችን ነው ማለት ነው። ከዛ እኔና ባለቤቴ ተመክረን ጨርሰን ድክም ብሎን ምሽት 4 ሰዓት 5 ሰዓት ላይ ቤታችን አደረሰን። ጥቅልል ብለን ተኛን ማለት ነው። ልንዝናና ሄደን ተመክረን ተመለስን። ይሄን ያህል ያመጣሉ ማለቴ ነው። ቀጠለ ደግሞ ሌላ አንድ ኬንያዊ ደግሞ ሱቁ ዘው ብዬ ገባሁ። አንድ ጊዜ የሆነ አንዳንድ የኢትዮጵያ እቃዎችም ይይዛል ሰውየው። "You're from Ethiopia" ምናምን አለኝ። አዎ አልኩት። "Okay ነይ" አለኝ። እሱ ደግሞ ከትምህርት አንጻር ነው፣ ችግራቸው ትምህርት ነው ብሎ ነው የሚያስበው። እሱ ደግሞ ምን ሆናችሁ ነው ግን የማትማሩት? ለምንድን ነው የማትማሩት? አረ እንማራለን። እኔ ለምሳሌ ተማሪ ነኝ፣ እዚህ PhD ተማሪ ነኝ፣ እዚህ ሲንሲናቲ ዩኒቨርሲቲ ምናምን ብዬ፣ ያው ቅርብ ነው ዩኒቨርሲቲው፣ ነገርኩት። አትመስሉም ግን አለ፣ የምትማሩ አትመስሉም። ብዙዎቹ ደግሞ ትምህርት አይገቡም፣ እዚህ ይመጡና ወደ ዶላሩ ነው የምታደሉት። አሁን እንግዲህ analysis እየሰሩ ነው እነሱ። ኢትዮጵያ ለምን እንደዚህ ሆነች የሚለው ነገር ላይ በጣም አይምሯቸው ያጠነጥናል። ለምን እንደዚህ ሆነ? ችግሩ ምንጩ ምንድን ነው? እኚህ ሰዎች መካሪ አጥተዋል፣ እንምከራቸው ላይ ናቸው የዓለም ማህበረሰቦች ማለት ነው። ብዙ አይነት representative አይቻለሁ እዛ። ሁሉም ወደዚህ ነው የሚመጡት ቀስ እያሉ ማለት ነው። ከሰማችኋቸው ትምህርት አትገቡም፣ ወጣቶች ይመጣሉ፣ ስራ ይፈልጋሉ፣ ዶላር ምናምን ማግኘት ነው። ከዛ በኋላ ይሄን ያህል አይጨነቁም። ኧረ ብዙ ሰው ይማራል። እኔ ግን እንደዛ አይመስለኝም አለ። አይ ነገሩ እኮ አስቸኳይ ነው። ድህነት ላይ ያለ ቤተሰብ ይኖራል። ብዙ ሰው ህይወቱን ለማሻሻል ነው የወጣው። ስለዚህ ትምህርት ላይታየው ይችላል። መጀመሪያ ስራ ሰርቶ፣ መጀመሪያ ቤት ሰርቶ፣ እናቱን አሳክሞ፣ አባቱን ረድቶ ከዛ በኋላ ይሆናል መማር የሚታየው አይታወቅ። ከተማረም በኋላ ደግሞ አንዳንድ contribution ያደርጋልና ምናምን። ሊሰማኝ ነው እሱ? አይሰማኝም። በእናንተ አየር መንገድ ስትመጡ ምንድን ነው እሱ የሚባለው እዛ plane ውስጥ አለኝ። ሴትዮዋ መጀመሪያ በአደጋ ጊዜ ኦክሲጅን ሲወርድ የራስዎን ያድርጉ ነው የምትለው አይደል አለኝ። ከዛ በኋላ የሌላውን እናንተ መጀመሪያ በእውቀት ነው መገንባት ያለባችሁ እንጂ ብር እየላካችሁ የምትገነቡት ሀገር የለም። ብር ብቻውን ሀገር አይሰራም። በእውቀት የተገነባ ሀገር ያስፈልጋችኋል። ችግር አለባችሁ በጣም ብሎ ተመክሬ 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 እጣን ነው የሆነ ነገር ልገዛ ነበር የገባሁት፣ ሰንደል ምናምን። ተመክሬ ተመክሬ ቤቴ ገባሁ። የእሱ ሲገርመኝ አንድ ኡጋንዳዊ ፕሮፌሰር ለሌላ ጉዳይ ቢሮው ሲሄድ ኢትዮጵያ ቁጭ በይ አለኝ። እሱ እንደውም በቁጣ ነው በጣም አለንገል ያወጣ ሁሉ ነው የሚመስለው። ነይ ቁጭ በይ አለኝና sit down አለ። ተመሳሳይ ነገር እሱ ቀጠለ። ለምንድነው የማትማሩት? እኔ እንደምንማር ነው እንግዲህ እኔ የሚገባኝ። እነሱ ግን የትምህርት ችግር በጣም መሰረታዊ የትምህርት ችግር እንዳለብን ነው የሚያምኑትና የሚያስቡት ማለት ነው። ብዙዎቹ ትምህርት ያቋርጣሉ። ሀገራችሁ ያለበት ሁኔታ ታውቃላችሁ አይደለም አለኝ። አዎ እናውቃለን። እና እንዴት ነው መፍታት ያቃታችሁ በትምህርት? አያለው ብዙ የኮሌጅ ተማሪዎች ኢትዮጵያውያን ትምህርት ይገባሉ፣ ይወጣሉ፣ ሺሻ ይለምዳሉ፣ ዶላር ይለምዳሉ። ከዛ በኋላ ጥሩ ህይወት ላይ ያሉ ያስመስላሉ ምናምን፣ ቤተሰቦቻቸውም እንደሚሉ እንጃ ያላችሁበትን situation የረሳችሁ ይመስላል እያለ እሱም ቀጠለ ቀጠለ። ግን in reality የኢትዮጵያ community እዛ ከሌላው በጣም የሚያንስ ሆኖ አይደለም። እንደውም በአንዳንድ ነገር የተሻለ ይመሰገናል። አሜሪካ ያለው የኢትዮጵያ ግን የተሻለ ነገር ከኛ ማየት ስለሚፈልጉ ነው ይሄ ሁሉ ነገር የነበረው ከፍታና ያለንበት ዝቅታ አልገጣጠም ሲላቸው በጣም analysis ይሰራሉ። የሚገርመው ነገር ማለት ነው። በጣም ይጨነቃሉ። እንደገና ደግሞ አሳፍረናቸዋልም። እኛን እያነሱ ብዙ አፍሪካኖች ብዙ ፉከራ ፎክረዋል። ጥቁር አሜሪካኖችም ብዙ ፎክረዋል። ሉዓላዊነት፣ የነጻነት የምን ምሳሌ እያሉ ብዙ በእኛ ፎክረው ፎክረው መጨረሻ ላይ ስላሳፈርናቸውም ነው ይሄ ነገር የመጣውና እንደውም አንዲት ጥቁር ጓደኛዬ ምን አለችኝ? ጥቁር አሜሪካዊት ናት፣ ወጣት ነች። እኛ እኮ ቢከፋ ቢከፋ አፍሪካ ሄደን እንኖራለን ብለን እናስብ ነበረ። ኢትዮጵያ ሄጄ እኖራለሁ ል ነበር እኔ እንደውም አለች። ጭራሽ እናንተ ሀገሩን እያፈረሳችሁ ወደ እኛ ስትመጡ ተስፋን ያስቆረጣችሁን አለች። ሀገራችሁን እያፈረሳችሁ ወደ እኛ እዚህ መጣችሁ ትጠለላላችሁ። እዛ በጥብጦ በጥብጦ ሲጨርስ እዚህ መጥቶ ይጠለላል። እንዴት ነው እንደዚህ የሚሆነው? እስቲ ውሉን ፍቱት። አይ ነገሩ እኮ አንቺ እንደምታስቢው ቀላል አይደለም አልኳት። ውስብስብ ነው። ከየት እንደሚጀመር ራሱ እኮ አንዳንድ ጊዜ ግራ ይገባል ምናምን ስላት፣ አይ እስቲ ትንሽ ምርት ከማምረት ምናምን ጀምሩ፣ ራሳችሁን ከመቻል መጥረጊያ መስራት ትችላላችሁ አለች። መጥረጊያ ወይም ሳሙና ምናምን የራሳችሁን ነገር መስራት ትችላላችሁ። አይ ለዛማ አናንስም አልኳት። እስቲ ብዙ ነገር import ታደርጋላችሁ፣ እሱን ከመተካት እስቲ ጀምሩ። እንግዲህ የታያትን ነገር ነው የምትናገረው በዛ ሰዓት ማለት ነው። ሳሙና አሰራር እችላለሁ ላስተምርሽ አለችኝ። በ herbal medicine ፈቃድ እያወጣች ነበር በዛ ሰዓት። Herbal medicine ማለት የባህል መድኃኒት እውቅና አግኝቶ license የሚሰጥበት field ሆኗል አሜሪካ ውስጥ። እናንተ በጣም እድሉ አላችሁ አለች። The next multi billion dollar business በዓለም ዙሪያ ይሆናል ተብሎ የሚታሰበው organic agriculture፣ herbal medicine፣ ተፈጥሯዊ በ nutrition፣ በቅጠላ ቅጠሎች በምን የሚደረገው ሕክምና ይሄ ይሄ ነገር ነው። እናንተ በጣም እድሉ እያላችሁ ግን አላሰባችሁበትም። በጣም ይገርመኛል እኔ እያለች ይህን ነገር እንግዲህ በዚህ መልክ ያለውን ነገር፣ በነገራችን ላይ ስለ herbal medicine ሳወራ ትዝ ያለኝ ነገር እዚህ herbal medicine ውስጥ ያሉ ሰዎች ችግር ያለበት፣ ብጥብጥ ያለበት፣ ንክክስ ያለበትን ማህበረሰብ ከተፈጥሯዊው አኗኗር የወጣ ነው ብለው ነው የሚያስቡት። ለምሳሌ እሷ በጣም እውቀቱ ነበራት እና በዛ ሰዓት ታስረዳኝ ነበር አንዳንድ ነገር። የምትበሉት ነገር ተፈጥሯዊ መሆን አቁሟል ማለት ነው። ይሄ እኮ የታሸገ ነገር ማብዛት spiritual antenna ይገላል አለች። ምንድን ነው spiritual antenna? Spiritual ንቃተ ህሊና ማለት ነው። IQ ውን እኮ ያደነዝዛል። እናንተ የታሸገ ምግብ ትበላላችሁ፣ ከውጭ ታስመጣላችሁ፣ ምን ትላላችሁ? እንደውም እኮ የሚባለው "Cleanliness is the next thing to godliness" የሚባል አባባል አለ አለች። ንጽህና የምንለው ነገር፣ የምንበላው ነገር ንጽህና ማለት ነው፣ ከቅድስና በታች ቀጥሎ ያለው ነገር ነው። የምትበሉትን ነገር ካልነጠላችሁት ወይንም ካልቀደሳችሁት፣ ንጹህ ካላደረጋችሁት ጽድቅ የምትሉት ነገር ላይ እንኳን አትደርሱም፣ ሌላው ቀርቶ አይነት ነገር ነው። እና እሷ የመጣችበት በዚህ በመጽሐፍ ቅዱስ አረዳድ ሳይሆን የምትበሉት ነገር መርዝ እኮ ነው፣ የታሸገ ነገር የምትበሉት እሱ እኮ ሊሆን ይችላል የሚያባላችሁ። እሷ እንደዛ እያለችኝ የሚገርማችሁ አንድ ካናዳዊ የኢትዮጵያ ውስጥ የመጠጥ ውሃዎች ሆን ተብለው እየተበከሉ ነው feeble minded generation ለማፍራት ብሎ ቫቲካን በር ላይ ሄዶ ለ4 ቀን ነው ለ3 ቀን እንደዚህ አካባቢ የረሃብ አድማ አድርጎ ነበር። Open letter በዚያን ጊዜ አቶ ኃይለማርያም ደሳለኝ የነበሩ የኢትዮጵያ ጠቅላይ ሚኒስቴር፣ open letter ለጠቅላይ ሚኒስትሩ ብሎ ጽፎ ቫቲካን ለምን እንደሄደ አላውቅም። እኔ ተጨማሪ መረጃ በጣም ፈለግኩ፣ አላገኘውም። እና እዚህ ጋር በጣም ችግር አለባችሁ የሚለውን ነገር እና ከተለያየ angle ብዙ ምክር ይሰጣሉ። ይሄንን እንግዲህ እንደው ሌላውን ልተወው፣ ብዙ ነው እንደዚህ አይነት ገጠመኞች ያሉት። ሁሉም የራሱን ያለውን ለኢትዮጵያ እያበረከተ ነው። ሲንኳኳ እየሰማ ነው፣ በጣም እየሰማ ነው የዓለም ማህበረሰብ። እዚህ ስመጣ ትምህርት ጨርሰን ከባለቤቴ ጋር ስመጣ ኢትዮጵያ የከፍታ ዘመን ላይ ናት ተብሎ ከበሮ ሲደለቅ ነው የደረስነው። ያለውን paradox አስቡት እንግዲህ። ምንድን ነው ከፍታው? የቱ ጋር ነው ከፍታው? እኔ እንደመጣሁ እንደውም መጀመሪያ የሬዲዮ ፕሮግራም የተጋበዝኩት 10 ደቂቃ ትምህርት ስጭበት ተብዬ በየከተማው ድበታ፣ ድባቴ ነው የሚባለው በአማርኛ፣ depression በወጣቶች ላይ በጣም በዝቷል። እስቲ መንስኤው ምንነቱን መንስኤውንና መፍትሄውን እስቲ 10 ደቂቃ መልእክት አስተላልፊ ተብዬ ነበረ አንድ የሬዲዮ ፕሮግራም ላይ ትምህርት የሰጠሁት። ይሄ እያለ በዛ ሰዓት ስለ ከፍታ ይወራል።
የምን ጉዞ ጀምረናል። ኢትዮጵያ ወደ ላይ እየወጣች ነው፣ እየገሰገሰች ነው። የዓለም እንትን globalization market ውስጥ ሰብራ እየገባች ነው ምናምን። እዚህ ያለው ለምንድን ነው እሱ የኢትዮጵያ መሪዎች denial ውስጥ የሚገቡት? ይሄን ያህል ዓለም የሚያውቀውን ነገር አሁን እንግዲህ ያለፉት 3-4 ዓመታት የተከሰተውን አይደለም፣ 2000፣ 1999፣ 2000 በኢህአዴግ ጊዜ የነበረውን ነገር ማለት ነው። በዚያን ጊዜ ያለውን ነገር እየሰሙ ይሄን ያህል ተጨንቀው ነበር። ወዴት እየሄዱ ነው እነኚህ ሰዎች ብለው ብዙ ሰዎች፣ ብዙ ዜጎች እንደዚህ ይጨነቁ ነበረ። የኢትዮጵያ መሪዎች ግን ለምን እንደሆነ አላውቅም፣ በጣም አቅሎ የማየት መሰረታዊ ችግር አለባቸው። በጣም መሰረታዊ ችግር ወይንም የመካድ ነገሩን የመካድ። ከየት ነው የሚመጣው ይሄ ነገር? እኔ ብዙ ለማሰብ ሞክራለሁ። ከየት ነው የሚመጣው? መካድ፣ የኔ ችግር አይደለም ብሎ ማሰብ ምናልባት የነገሩ ቀጥተኛ ፈጣሪ ከመሆን የሚመጣ ነገር ነው። ምናልባት እነዚህ ጤናማ አስተሳሰብ ያላቸውን የውጭ ዜጎች ስለማይሰሙ ይሆን? Maybe ከይሲ ከይሲዎቹን ሊሆን ይችላል የሚሰሙት፣ አላቅም። የእንትን ደህንነት ምናምን አማካሪ፣ የእንግሊዝ ምናምን እንደዚህ የ geopolitical የ geostrategy ምናምን አባል፣ የምናምን ማህበር፣ የምናምንቴ ማህበሮች ደግሞ አሏቸው አይደል? የእነሱ ማህበር አባላት እነሱን እንደ አማካሪ ስለሚሰሙ ሊሆን ይችላል። አይ ችግር የለውም፣ እያደጋችሁ ነው፣ እንዲህ እየሆናችሁ ነው። አንዳንድ ቦታ ላይ እርግጥ ነው ችግር አለ። ትግራይ ላይ ችግር አለ፣ ቤኒሻንጉል ያቀሉባቸዋል ሊሆን፣ በኋላ መልሰው ሊጠይቋቸው በእንደዚሁ አይነት ነገር። መጀመሪያ የሚያሳስትህ እኮ ነው። በኋላ ማኑ አስነክቶ መልሶ እንደገና አንተኑኑ ይፈርድብካል ማለት ነው። ይሄንን ነገር መሪዎቻችን ሁል ጊዜ እንደ ሸንኮራ እየተመጠጡ እንደሚጣሉ ለምን እንደማያስተውሉ አላውቅም። የሆነ ነገር አንዱን አካል አጥቃልኝ ይባላል። ከዛ በኋላ ያጠቃል። ከዛ በኋላ እሱ ይጣላል። በሰላም እንኳን አይወርድም። መጠቀሚያ ይሆናል፣ ይጣላል። መጠቀሚያ ይሆናል፣ ይጣላል። ይሄንን circle ማስተዋል ለምን ተሳናቸው? ለምንድን ነው የሚሸወዱት? ሁል ጊዜ ተደጋግሞ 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 ለምንድን ነው የሚሸወዱት? ሁል ጊዜስ ከኔ አይደለም ችግሩ እየተባለስ እንዴት ይቻላል? እኔ እኮ አይደለሁም፣ ሌላው ነው የሚጣላው። ትምህርት ቤት ውስጥ እንዴት ነው አንድ ክፍል ውስጥ ተማሪዎች ሲረብሹ መጀመሪያ መምህራን ወይም ሌሎች ሲመጡ ምንድን ነው የሚሉት? በቁጣ አለቃ ማን ነው ነው አይደለም የሚባለው? የዚህ ክፍል አለቃው ማን ነው? 40 ተማሪ ሊሆን ይችላል ያለው እዛ ውስጥ። 40 ተማሪ በረበሸው አለቃው ማን ነው ይጠየቃል፣ አይቀርለትም። ከአቅሜ በላይ ሆኖብኝ ነው ሊል ይችላል። እና ታዲያ ለምን ለሰው አልነገር? ለምን ሪፖርት አላረክም? ለ unit leader ኡ፣ ለዳይሬክተሩ ወይንም ለክፍሉ ስም ጠሪ ወዘተ ለምን ሪፖርት አላረክም? በጊዜ ለምን help አልጠየክም? ለምን አልተናገርክም? አይቀርለትም። ከእሱ ራስ የሚወርድ የለም አይደል? እኔ አይደለሁም እነሱ ናቸው የሚባል ነገር የለም። ስልጣን በነገራችን ላይ ከፍታ ነው ብዬ አላስብም። እኔ ስልጣን ላይ ስለወጣው ኢትዮጵያ ከፍታ ላይ ናት ብዬ አላስብም። እንደዛ የሚታሰብ ይመስለኛል በጣም። እኔ ወይንም የኔ ቡድን ስልጣን ላይ ሲወጣ ኢትዮጵያ ከፍታ ላይ ወጣች ብሎ መተርጎም አንድ ትልቅ ችግር ይመስለኛል። ስልጣን ላይ መውጣት ከፍታ አይደለም። ሹመት ከፍታ አይደለም። ሹመት ሺህ ሞት ነው የሚባለው አይደል? ሺህ ሞት፣ ከባድ ኃላፊነት እዚህ ጋር መሸከም ማለት ነው። ብዙ ነገር responsibility። ግን ይሄ ነገር ሳይሆን እንግዲህ አሁን እየታየ ያለው እንዴት አድርገን ነው የብልጽግና ጉዞ የኢትዮጵያ ትንሳኤ ሊበሰር ነው። እኔ በጣም ይገርመኛል። እጅግ በጣም እጅግ በጣም የመሪዎቻችንን በየደረጃው ያሉ፣ አንድ ሰው ሁለት ሰው አይደለም፣ ጠቅላይ ሚኒስትሩ ወይንም ከንቲባ ምናምን ማለት አለ፣ እስከ ታች ያለው እንዴት ነው ግን የሚለው ነገር እጅግ በጣም ያሳስበኛል። ምክንያቱም ጥያቄው አይቀርማ፣ አይቀርም፣ ይመጣል ጠያቂ ተገኝቶ ነው። ለመክሰስ እኮ አንደኛ ሰይጣን የሆነ አንድ ሰው ያስነሳል። እግዚአብሔር ባያስነሳ ሰይጣን ራሱ ያስነሳል ቀድሞ ጠያቂ ማለት ነው። ማጥቃት ለፈለገ አንድ የሚፈርድ ደንበኛ ቅጣት የሚያመጣ ያስነሳል። እና እኔ ብዙ ጊዜ ተስፋ የማደርገው በትምህርት ነው። በትምህርት ይለወጣል። ግን catch up ለማድረግ ራሱ በጣም እየቸገረ ነው። እኛ የሆነ ነገር እዚህ ጋር ተለውጦ ከዛ እዚህ ጋር በትንሹ ተሰርቶ ከዛ scale up ተደርጎ ጥናት ተደርጎ ምናምን እንላለን። ነገሩ እየፈጠነ ያለበት መንገድ ሲታይ ግን አንዳንዴ ያስደነግጣል። በዛም ላይ ይደረስ ይችላል እንዴ የሚል አይነት ነገር። ምክንያቱም የሰውን አይምሮ መቀየር ጊዜ ይፈልጋል አይደል? ነጻ ሆኖ ማሰብ ይፈልጋል። መኮትኮት፣ ቀስ እያሉ ማለማመድ፣ ቀስ ቀስ እያሉ መመገብ፣ መርዝ መርዙን ማውጣት፣ አረሙን መንቀል የሚባለው ነገር ጊዜ ይፈልጋል። ለዛ ግን ጊዜ የሚሰጥ አይነት አይደለም እየሆነ ያለው ጥፋት ማለት ነው። እና ጥያቄ ይፈጥርብኛል፣ በጣም በጣም ጥያቄ ይፈጥርብኛል። እንደውም ከዚያም አልፎ ምንድን ነው እሱ እየሆነ ያለው? እንግዲህ እኛ እንደ ባለሙያ ስናስብ ብዙ ጊዜ ያው ህጻናትን ታውቃላችሁ፣ አቦሽ ምን መሆን ነው የምትፈልገው ምናምን ስትሏቸው ዶክተር ምናምን ይላሉ አይደል? ፓይለት። እኔ መሆን የምፈልገው አትሌት ነው፣ ሀገሬን አስጠራለሁ፣ astronaut ናሳ ገብቼ እንደዚህ የሚሉት ነገር አላቸው። እኔ አሁን ሳስበው ሌላ ትርክት እየተባለ ካደገ ያ ልጅ አሁን ፍሬውን እያየን ነው። አቦሽ ምን መሆን ነው የምትፈልገው? እኔ እንትን ከተማ ከንቲባ ሆኜ የኦርቶዶክሶቹን አደባባይ ወስዳለሁ እየተባለ የሚያድግ ልጅ ካለ፣ እኔ እንትን ከተማ ማዘጋጃ ቤት ኃላፊ ሆኜ ለከተማው ውሃ እንዳይገባ እንዴት እንደምዘጋ እሱን አጠናለሁ። ውሃ እንዳይፈስ ለምን ከተማ ውስጥ ነፍጠኞች አሉ። እነማን እንደሆኑ እንግዲህ እግዚአብሔር ይወቀው። አንድ ከተማ ሙሉ ውሃ እዛ እንዳይፈስ እዚህ ጋር እንትን እየተዘጋ፣ የከተማዋን ስም አልጠራም፣ ግን በኮሮና ጊዜ ነው ውሃ የተለቀቀው አሉ። ዴ ነበረ እንዴ እስከ ዛሬ ተብሎ ችግር አልነበረም ማለት ነው። ውሃ አለጤናቸው ሲያሰጋቸው ለቀቁ ማለት ነው። እንግዲህ ችግር ያልነበረውን ነገር ሆን ተብሎ የሚዘጋ ከአንድ ከተማ ሙሉ እየተቸገረ እየተሰቃየ ማለት ነው ለብዙ ዓመት እየኖረ። ለዚህ ነው ስለ ቴክኖሎጂ የምናወራው፣ ስለ artificial intelligence የምናወራው፣ ስለ ምን ምን አስተምረን አስተምረን ምን ልናደርጋቸው ነው? የማንን livelihood የሚቆርጡ ሰዎች ልናፈራ ነው? ወዴት እየተካሄደ ነው የሚለውን ነገር መሪዎቻችን እጅግ በጣም በጣም ቢያስቡበት ጥሩ ነው። እኔ የሚገርማችሁ አንድ ጊዜ የ curriculum ኡን ጥናት ሳደርግ curriculum ላይ በደንብ ፈትሼዋለሁ። Social studies ን፣ social studies የህብረተሰብ ሳይንስ የሚባለውን ታውቁታላችሁ አይደል? ብዙ የሚገራርሙ ነገሮች አግኝቼበታለሁ። በጣም የገረመኝ ደግሞ አንዱ ነበር። እንግዲህ እናንተም ታውቁት ይሆናል። ግራኝ አህመድ ገናና የምስራቅ አፍሪካ መሪ ነው የሚል ጽሁፍ አለ። ሁሉም የኢትዮጵያ ህጻናት እየተማሩት ነው አምስተኛ ክፍል ላይ። የኢትዮጵያ መሪ ማለት ክርስቲያን የሚጨፈጭፍ ነው እንዴ? ይሄ መጽሐፍ የተጻፈው ሟቹ ጠቅላይ ሚኒስትር በህይወት እየነበሩ ነው፣ አቶ መለስ ዜናዊ ማለት ነው። እንግዲህ ምናልባት ዘንድሮ ወይ አምና ተቀይሮ ካልሆነ እስከ ቅርብ ጊዜ ድረስ ያንን ነው የሚማሩበት። የኢትዮጵያ መሪ መሆን እንደዛ ተብሎ ቀድሞ define ሲደረግ ማንም ምንም ሳይል ቀርቶ አሁን በተግባር ማየት ጀመርን ማለት ነው። ትምህርት ሚኒስቴር እኔ አንዳንድ ጊዜ ምን ይሉኛል፣ እንደዚህ አይነት መድረኮች ላይ ዩቲዩብ ላይ ሲለቀቅ፣ ኢንተርኔት ላይ ቪዲዮዎች ሲለቀቁ አንዳንድ ሰዎች ምን ይላሉ፣ እዚህ እኮ አይደለም ችግሩ ይሉኛል። ከተማ ውስጥ እኮ አይደለም፣ ከተማ ውስጥ ያለውማ ንቁ ነው። ገጠር ውስጥ ነው ችግር ያለው፣ ዳር ዳር ላይ ያለው ነው ችግር እየፈጠረ ያለው፣ እዛ ሄዱና ምከሩ እንጂ ይሉኛል። እንዴ ትምህርት ሚኒስቴር እዚህ አይደለም እንዴ ያለው? እንዲህ አይነት መጽሐፍትን የሚጽፈው እዚህ ነው ያለው። ቤተ መንግስት እዚህ ነው ያለው። ሚኒስቴር መስሪያ ቤቶች እዚህ ነው ያሉት። ስለዚህ ከዚህ ነው መጀመር ያለበት ማለት ነው። ይሄው ራሱ አካል ነው ለውጥ ሊያመጣ የሚችለው ማለት ነው። ይሄው በቅንነት የተሰባሰበው ማለት ነው። ሌላ መጠበቅም አያስፈልግም። ጥያቄ ሊያነሳ የሚገባው በብዝሃነት በምን በምን ስም ብዝሃነት ይሄ አይደለም፣ ይሄ አይደለም ብዝሃነት። እኔ ብዝሃነት ይሄንን ታሪክ አሁን ይሄንን ትርክት የግራኝን ትርክት በዚህ መልክ እዛ ውስጥ ሲገባ የአምስተኛ ክፍል መጽሐፍ ውስጥ እንደ በጎ ነገር ተቆጥሮ ሲገባ ለማን ለየትኛው ጥቅም ነው? ጦርነት እኮ ነው የነበረው 15 ዓመት ሙሉ ማያባራ እልቂትና ጦርነት። እንኳን ክርስቲያኑ ሙስሊሙ አልተጠቀመም። መጀመሪያ ክርስቲያኑ ብዙ ተጎዳ። ከዛ ሙስሊሙ ተጨፍጭፎ እኮ ነው የተሸነፈው አይደል ግራኝ። ከዛ 16ኛው ክፍለ ዘመን ላይ እንግዲህ አውሮፓውያኑ ቴክኖሎጂ ምናምን ሙከራ enlightenment እንትን ሲሉ ሙስሊሞቹና ክርስቲያኖቹ ኢትዮጵያ ውስጥ እንቅልፋቸውን ለጥ ብለዋል፣ ደክሟቸው ከጦርነት ብዛት ማለት ነው። ሁለቱም ተዘርረዋል። ይሄ እንደ በጎ ነገር እንዴት እዛ ውስጥ ይገባል? የሙስሊም ሱልጣኔቶች በጎ አስተዳደር የነበራቸው፣ በጎ ስብዕና፣ በጎ የአስተዳደር ባህል፣ በጎ ስነ ምግባር የነበራቸው ጥበበኞች የነበሩ የሉም? ይሄን ያህል ጠፍቶ ነው? እንደው አንዷን ለመጥቀስ ብዬ ነው እንጂ በጣም ብዙ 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 ችግር ነው ያለው እዚሁ የመንግስት አካላት ውስጥ። 99.9 ችግር ብዙ 99.9% ችግር የመሪዎች ነው። መቀበል አለባቸው። በቃ ይሄንን መቀበል አለባቸው። 100 ሚሊዮን እብድ መብራት እኮ አስቸጋሪ ነው ምናምን እየተባለ አይዘለቅም፣ አይመለጥም። እብድ አይደለንም። ምንድነው አንድ እንደው ካልረሳሁት በትክክል ብለው ደስ ይለኛል። አንድ ግጥም አለ፣ የገጣሚ አያልነህ ሙላቱ ይመስለኛል። የተፈጥሮ ንጹህ አየር ስላደገ እየዋጠ የህዝብ አንጎል ጤነኛ ነው ካወቁ ባዮች የበለጠ የምትል በጣም ደስ የምትለኝ ግጥም ድሮ ነው ያነበብኳት፣ ግን እስካሁን አስታውሳታል። እና እስቲ እናስብበት፣ እስቲ አንዳንድ የተሻሉ ነገሮችን እናስብ። እንደው ቢያንስ እኔ አሁን እንደ አንድ ባለሙያ ለትምህርት ሚኒስቴር፣ እንደ ፖለቲከኞቹ ነገር ማብኳት እዛ ውስጥ ትተው እንደ ባለሙያ እንኳ ማሰብ ብንጀምር እዛ ውስጥ እስቲ የተሻለ ነገር ለምን አይማሩም ተማሪዎቻችን? አሁንም እኮ የብሔር ትርክት፣ የጭቆና ትርክት ምናምን ነው። በፊት ለውጥ ማለት እኮ ድሮ ከሌ ከሌን ይጨቁን ነበር። አይ አይደለም፣ ለውጥ ሲመጣ ደግሞ አሁን ከሌ ከሌን ነው የሚጨቁነው ተብሎ እዛ ላይ አዲስ ታሪክ ይገባል። ከዚህ ይልቅ እንደው ስለ አባይ ግድብ ከግብጽ ጋር ስለነበረን ክርክር ታሪካዊ እውቀት አሁን ያለው ዜጋ ይሄን ያህል አለ? ጭቅጭቅ ሲመጣ ሰው ፍለጋ ነው የምንሮጠው አይደል? የሚያውቅ ሰው፣ ታሪኩን የሚያውቅ ባለሙያ፣ ኧረ ከዩኒቨርሲቲ ሰው ፈልጉ። እንደው ሰዎች አለመጥፋታቸውም እግዚአብሔር ይመስገን። ወይም የዴር ሱልጣን ይዞታ ክርክር ሲመጣ ኢየሩሳሌም ውስጥ ሰው ፈልጉ እኮ ነው የሚባለው። ጭቅጭቅ ሲመጣ የእስራኤል መንግስት ኑና አስረዱ ይላል አሉ። በትክክል የሚያስረዳ ሰው እየጠፋ ብዙ ጊዜ ስብሰባዎች ይበተናሉ። እድሉ እያለ ለምን አብዛኛው ሰው ለሀገሩ እንዲቆም ተደርጎ አልሰለጠነም። እዚቹ እንትን ውስጥ ነው ያለው። ይሄ ደግሞ ቀጥታ የማንም አይደል፣ የመንግስት የመሪዎች ኃላፊነት ነው፣ የእነሱ ጥፋት ነው። በማንም ማሳበብ አይቻልም። ለሚፈጠረው ነገር ሁሉ በሱዳን ወታደሮች ማሳበብ አይቻልም። በኤርትራ ወታደሮች ማሳበብ አይቻልም። በምናምን ማሳበብ የራሳቸው የመሪዎቻችን ጥፋት ነው። ይሄ አሁን እንክርዳድ እየዘራን ትንሳኤ አለ እንዴ? ስንዴ ነው መዘራት ያለበት አይደል? እንክርዳድ እየተዘራ የእንክርዳድ ትንሳኤ እኔ አልፈልግም፣ አረም አልፈልግም። ስንዴ በትክክል ተዘርቶ ጥሩ ስንዴ መውጣት አለበት መጨረሻ ላይ። ይህችን መልእክት ዋጥ አድርገው ቢወስዱ በጣም ደስ ይለኛል ከቀናን እኛም ኃላፊነታችንን እንዳንዘነጋ ማለት ነው። የነገሮች ራስ ያለው እዚሁ አጠገባችን እኛው ጋር መሀል ላይ በተለያየ በእንትን ትርክቶች እኛው ራሳችን ደንዝዘን ትንንሽ የሚመስሉ ነገሮች ናቸው በኋላ ትልልቅ ጥፋት የሚሆኑት። እዚሁ እጃችን ላይ ያሉ እድሎች ስላላቆምናቸው፣ ስላልጠየቅን በስነ ስርዓቱ። እኔ አሁን እንደ መምህር በጣም ብዙ የምጠይቀው ጥያቄ አለኝ፣ እጅግ በጣም ብዙ text book ኦች ላይ ማለት ነው። በጣም ብዙ ጥያቄ ግን አያስደርሷቸውም። ብልጥ ናቸው። አሳትፈናቸው ነበር፣ ውሎ አበል ከፍለናቸዋል ብቻ ነው የሚባለው እንጂ ሀሳባችሁን የሚወስድ የለም። ለምን እቅድ አላ። የአምስተኛ ክፍል መጽሐፍ ያልኳችሁን አንድ ጊዜ ካነበብኩት በኋላ የዛን ጊዜ research የምሰራበት ጊዜ ማን ነው የጻፈው ግን አልኩኝ። አዘጋጆች እከሌ እከሌ ይላል ግለሰቦች። Okay፣ ገልበጥ አድርጌ ሳየው የታተመው ዩናይትድ አረብ ኤሚሬትስ ነው ይላል። ኦሮ በለው፣ ስፖንሰር ማን ነው? እንግሊዝና ጣሊያን። እግዚአብሔር የሆነሽ ኢትዮጵያ አልኩኝ። እንግሊዝና ጣሊያን ስፖንሰር የሚያደርጉት ዩናይትድ አረብ ኤሚሬትስ የሚታተም በነጻ ሳይሆን ይቀራል የሚያትሙልን። የኢትዮጵያ መንግስት የሚከፍልም አይመስለኝም። እናውራ ከተባለ ብዙ ነገር አለ፣ በጣም ብዙ ነገር አለ። አውቀው የሚያጠፉት ጥፋት፣ አውቀው አውቀው ሙሉ ለሙሉ እየታወቀ የሚጠፋ ጥፋት። በመጨረሻ እስቲ እንደው ትንሽ ልባችንን ከፈት የሚያደርግ ነገር ብዬ አለስልሼው ልዝጋ። መርጦ ማልቀስ የሚባል ነገር አለ አሉ። መርጦ ማልቀስ ስሙ ነው እንጂ እኔ ክስተቱን አውቀዋለሁ በደንብ፣ ግን ስም ተሰጥቶታል ለካ መርጦ ማልቀስ ተብሎ። የሆነ ቦታ የሆነ ጥፋት ሲደርስ የኔ ብሔር፣ የኔ ሃይማኖት፣ የኔ ምናምን ካልሆነ አላዝንም የሚለው ነገር ማለት ነው። እሱ ነገር በጣም መጥፎ ነው፣ እንደ ሰብአዊ ጤንነት ማለት ነው። ለራሳችን ስነ ልቦናዊ ጤንነት፣ እንደ ኢትዮጵያዊነታችን ለመንፈሳዊም ጤንነት መርጦ ማልቀስ የምንለው ነገር ጥሩ አይደለም። Emotional constipation የሚባል ነገር ያመጣል። Emotional constipation ማለት ምንድን ነው? የስሜት ድርቀት ወይንም የስሜት መታነቅ አይነት ነገር ያመጣል። አንድ ምሳሌ ቅርብ ጊዜ የሆነ ሰው ከነገረኝ ልንገራችሁ። ያው የህግ ማስከበር ዘመቻ እንበለው ትግራይ ውስጥ የሚካሄደውን ነገር፣ ህግ ማስከበር አይኑር አይደለም፣ ግን በጣም ይከብዳል መቼም እንደምታውቁት እዛ ውስጥ አልገባም። ግን እየሆነ ያለውን ነገር በሰማ ጊዜ በቀድሞ አመራሮች ላይ የሚወሰደው እርምጃ ምኑ ከነ ፎቶ ፌስቡክ ላይ ተደርድሮ ሲያየው ልጁ በእርግጥ በጣም ይናደድ ስለነበረ በፊት ይካሄድ በነበረው የሰብአዊ መብት ጥሰት በየእስር ቤቱ በየምኑ ይካሄድ የነበረውን ነገር እጅግ ስለሚናደድበት ላለማዘን ፈለገ። የት አባታቸው ምናምን አለ። ግን ውስጣችን ሰብአዊነታችን አይምሯችን አይዋሽም አይደል? እሱ suppress ያደረገው ስሜት ሌሊት በህልሙ መጣ። ስቅስቅ ብሎ በህልሙ ሲያለቅስ አደረ።
እንደውም የቀሩትን መሪዎች እሱ የሚያያቸው ይመስለዋል። በህልሙ ውስጥ እንግዲህ ሲነግረኝ ማለት ነው። እሱ የሚያያቸው ይመስለዋል። የሆነ ጢሻ ውስጥ ተደብቀዋል፣ ሊገሏቸው ይመጣሉ። ወደዛ አምልጡ፣ ወደዛ አምልጡ ይላቸዋል። ደጋፊያቸው ሆኖ አይደለም፣ የስራቸው ተባባሪ ሆኖ አይደለም፣ ሰብአዊነት ብቻ ነው። እንደው ድሮ በትልልቅ መድረኮች ላይ ኢትዮጵያን represent ያደረጉ ሰዎች እንዴት ተዋረዱ እንደዚህ፣ በጣም ይገርማል የሚለው ሰብአዊ ስሜት ብቻ ማለት ነው። ስለዚህ accept አደረገው፣ ተቀበለው። Emotionally ያለውን ነገር ሀዘን ከሆነ ሀዘን ነው፣ ያሳዝናል። በቃ መግለጽ አለብን። ማልቀስ ከፈለግን ማልቀስ አለብን። መታፈን የለብንም፣ መጨከንም የለብንም የግድ። አንድ ቶማሶ ካምፓኔላ የሚባል ጣሊያናዊ ስለ አክሱም ክርስቲያኖች ምን ጻፈ? ስለ ጥንታዊ አክሱም ክርስቲያኖች ማለት ነው። በማህበረሰባቸው ውስጥ በጣም ከባድ የሞት ቅጣት የሚያስፈርድ ጥፋት ያጠፋ ሰው ሲኖር የሞት ቅጣቱን ከመበየናቸው በፊት፣ ራሱ ሞት ይገባዋል ብለው ከመበየናቸው በፊት ብዙ ሂደት ውስጥ ነው የሚያልፉት። እንዲከራከር እድል ይሰጡታል። ራሱ እስኪያምን ጥፋቱን አይገሉትም። ከዛ ደግሞ ራሱን አምኖ ሌላም defend የሚያደርገው ሰው ጠፍቶ ካለቀ በኋላ በጣም እያለቀሱ ነው የሚገሉት ይላል። መግደል ካለ ከዛ በኋላ ወዲያውኑ ሄደው መስዋዕት ይሰዋሉ ይላል። መስዋዕት ይሰዋሉ፣ ቅዳሴ ይቀድሳሉ ማለት ሊሆን ይችላል። እንደዛ ነው የሚረዳው። አምላካቸውን ይቅርታ ይለምናሉ። ከሰውነት ክፍል አንዱ ቢበላሽ ቆርጦ መጣል ስላለብን ሌላውን እንዳይበክል በዚያ መሰረት ያደረግነው ነውና ይቅር በለን ብለው ሲያለቅሱ ቆይተው መጨረሻ ላይ ይለያያሉ። ይሄ ነገር ልብን የማራራት፣ ቂም በቀል ለትውልድ እንዳይተርፍ የማድረግ ችሎታ አለው። አሁን የዛ የተገዳዩ ሰው ቤተሰቦች አብረዋቸው ሲያለቅሱ ምንድን ነው የሚሉት? የሆነ ጽንፍ ወገን የሚይዙ ይመስላችኋል? አይዙም። ከማህበረሰቡ ጋር ይቀጥላሉ። ወይ የሞተውን ዘመዳቸውን ወይ ማህበረሰቡን መምረጥ የለባቸውም። ሁለቱንም እንደወደዱ ለሁለቱም እንዳዘኑ ይቀጥላሉ። ይሄ አይነት ነገር ነው በእኛም ውስጥ ሊኖር የሚገባው። ፍርድ አይኖር አይደለም፣ ይኖራል በደንብ አድርጎ። እንዳልኳችሁ ቅድም እግዚአብሔር እንኳን ለመፍረድ ቢዘገይ ሰይጣን ይፈርዳል። ራሱ ራሱ መጥቶ ከሶ ይጥላል። እና ይሄ ነገር ስላለ አንጨክን፣ ሀዘናችንን እንግለጽ፣ የት አባቱ አንበል። እንዲህ በመሆኑ በጣም አዝናለሁ። ከአጼ ምኒልክ እኔ በጣም ደስ የሚለኝ ነገር፣ ብዙ ደስ የሚለኝ ነገር አለ። በጣም ደስ የሚለኝ ከአድዋ ድል ማግስት ዓለም ቪቫ ምኒልክ ምናምን እያለ በጣም ሲያደናንቅ የት አባቱ ሙሶሎኒ፣ ሙሶሎኒን ዘቅዝቀው ነው የገደሉት አይደል? ራሳቸው ሰቅለው ጣሊያኖች ተናደውበት። መኩራራት ሲችሉ አጼ ምኒልክ አዝናለሁ የሚል ደብዳቤ ነው የጻፉት ለአውሮፓ መንግስታት። በጣም አዝናለሁ ይሄ ሁሉ ሰው ስላለቀ በትንሽ ድንቁርና፣ ይሄ ሁሉ ሰው ከሁለቱም ወገን ስላለቀ እጅግ በጣም። ፈንጠዝያው የመጣው በኋላ ነው ነው የሚባለው አይደል? የድል በዓል መዘከሩ የመጣው ከብዙ ጊዜ በኋላ ነው። ስለዚህ ይሄ ስለሆነ እንደው መጥፎ መልእክት ለማንም እንዳናስተላልፍ፣ አሁን በጣም የምንናደድባቸው በየጫካው በየምኑ ምናምኑ ያሉትም ሊሆኑ ይችላሉ። በጠላት ውድቀት ደስ አይበልህ ስለሆነ ለትውልድ የሚተርፍ ቅራኔ ቅሬታ እንዳናሳድር ሀዘናችንን እንግለጽ፣ እንዘን፣ አናፍነው። የግዴታ አባቱ ማለት የለብንም። በህልም እየመጣ ያስጨንቀናል፣ ስናለቅስ እናድራለን እንደዚህ ልጅ። እና ይሄ ነው መልእክቴ። እንግዲህ እግዚአብሔር ይሁነን ነው። አመሰግናለሁ።